ተመልሰን ተገናኝተናል። የቅዳሜ ጨዋታ የእንግዳ ፕሮግራም ሁለተኛውን ክፍል እንሆ።
አሻም የተከበራችሁ አድማጮቻችን እንኳን አደረሳችሁ። የዛሬ እንግዳችን ጠቅላይ ሚኒስትር አብይ አህመድ ወደ ስልጣን የመጡት የቀድሞ ጠቅላይ ሚኒስትር ኃይለማርያም ደሳለኝ በአገሪቱ በተፈጠረው ከፍተኛ የተቃውሞ እንቅስቃሴ የለውጥ አካል መሆን እሻለሁ ብለው ስልጣን ከለቀቁ በኋላ ነው። አብይ በገዢው ፓርቲ ተመርጠው ስልጣን የያዙበት ሁኔታም ከዚህ ቀደም በኢህአዴግ ቤት ያልተለመደ፣ በከተማ ወሬ እንደሰማነውም የማን ያሸንፋል ውጥረት የነበረበትና ብዙ የቡድን መጓተቶች የታዩበት ነበር። አብይ በህዝቡ ዘንድ ብዙም የማይታወቁና በፓርቲያቸው ውስጥም ብዙ ያልተነገረላቸው ስለነበሩ ለዚህ ከፍተኛ ስልጣን ለመታጨት የሚያስችል ቦታም አልነበራቸውም ሊባል ይችላል። በዚህ ምክንያትም ስለሳቸው ማንነት ለማወቅ የነበረው ጉጉት እጅግ ከፍተኛ የነበር ቢሆንም በግልጽነት ስለ ራሳቸው ለመናገር ችግር የሌለባቸው አንደበተ ርቱዕ የሆኑት አብይ በህዝብ ለመታወቅ ብዙ ጊዜ አልፈጀባቸውም። አብይ ስልጣን ላይ ከወጡ በኋላ አገሪቱ ያለፈችበት የለውጥ ሂደት ከፍተኛ ነው። በክፉ ጎኑ ሲታይ የፖለቲካ ለውጥ ያረገዘ ተቃውሞ በተፈጠረ ቁጥር ኢትዮጵያ ትበታተናለች የሚለው ስጋት የዘንድሮም የፖለቲከኞች አፍ ማሟሻ ነበር። ዛሬም አዳዲስ ተቃርኖዎችና ጥያቄዎች በየዕለቱ በሚበቅሉባት ኢትዮጵያ በግጭት የብዙ ህዝቦች መፈናቀል አስተናግዳለች። አሁንም ቢሆን ብዙዎች አገር አልተረጋጋም ብለው ይሰጋሉ። በዚህ ረገድ የጠቅላይ ሚኒስትር አብይ አጭር የስልጣን ዘመን በብዙ መንገድ ተፈትኗል። ይሄ የጀመሩትን የለውጥ ሂደት ያሰናክለዋል ብለው የሚሰጉም ብዙ ናቸው። ያም ሆነ ይህ አብይ መደመር የሚል አዲስ ሐሳብ ይዘው መጥተዋል። ይሄም የኢትዮጵያን ችግሮች በሁሉ አቀፍ መንገድ ለመፍታት ያስችላል የሚል ሙሉ እምነት አላቸው። በሻሻ የተወለዱት ገና ለጋ ወጣት ሳሉ ወደ ፖለቲካ የገቡት አብይ አህመድ በውትድርና የሌተና ኮሎኔልነት ማዕረግ አግኝተዋል። በውትድርና አገልግሎትም በሩዋንዳ የሰላም አስከባሪ ጦር አባል ነበሩ። በኢትዮ ኤርትራ ጦርነትም ተሳትፈዋል። በፖለቲካ ተሳትፏቸው ከኦሮሚያ ተመርጠው የተወካዮች ምክር ቤት አባል፣ የኦሮሚያ ክልላዊ መንግስት ምክትል ፕሬዝዳንትም ነበሩ። ከዚህ በተጨማሪም የሳይንስና ቴክኖሎጂ ሚኒስትር ሆነው አገልግለዋል። በትምህርት በኩል MA በ Transformational Leadership እና Business Administration ከ Institute of Peace and Security Studies አዲስ አበባ ዩኒቨርሲቲ PhD አግኝተዋል። ጠቅላይ ሚኒስትር አብይ እጅግ ከተጣበበ የሥራ ጊዜያቸው ሰፋ ያለ ጊዜ ስለሰጡን በሸገር አድማጮች ስም ከልብ እናመሰግናለን። ይህንን ቃለ መጠይቅ ላመቻቹልን የቢሮአቸው ባልደረቦችም እንደዚሁ ምስጋናችን ይድረሳቸው። የተከበራችሁ አድማጮቻችን፣ የቅዳሜ ጨዋታ በስልጣን ላይ ያለ ከፍተኛ የሀገር መሪ ከቀድሞ ፕሬዝዳንት ግርማ ወልደ ጊዮርጊስ ሌላ አላስተናገደም። ስለዚህ በጠቅላይ ሚኒስትር ደረጃ አብይ አህመድ የመጀመሪያው ናቸው። የተወያየነው በአብዛኛው በመሪነት ተግባራቸው ላይ ቢሆንም ፕሮግራሙ ጨዋታ ነውና የግል ታሪካቸውንም በመጠኑ አጫውተውናል። ምነው ይህን ሳይናገሩ እንዳትሉ እኔው ሳልጠይቅ በመቅረት የመሆኑን ከወዲሁ ወቁት። እንደ ሁልጊዜውም ከእኛ ጋር ስለሆናችሁ እናመሰግናለን። ሸገር 102.1 የእናንተ ሬዲዮ። ክቡር ጠቅላይ ሚኒስትር፣ በብሔር ላይ የተመሰረተው የሀገራችን የፖለቲካ አወቃቀር በምርጫ ስልጣን የያዘው ፓርቲ የሚያቀርበው ጠቅላይ ሚኒስትር መነሻው ከራሱ ብሔር ወይንም ትውልድ ቦታ በመሆኑ ምንም እንኳን ኃላፊነቱ የሁሉም የኢትዮጵያ ሕዝብ ቢሆንም በአንድ በኩል ስልጣኑን ያገኘበት ብሔር፣ በሌላ በኩል ደግሞ ኢትዮጵያውያን ኢትዮጵያን በሙሉ የመምራቱ ኃላፊነት ሲጓተቱ ይታያል። ብሔሩ ምን ሰራህልኝ ይላል፣ ሌላው ደግሞ እምነት ልጥልበት አልችልም የሚለው ውጥረት እንዴት ሊፈታ የሚችል ይመስሎታል? በእርሶ በኩል ደግሞ የተለያየ አመለካከት ያላቸው ቡድኖች ሁሉም የኔ ብለው መቀበላቸው የሚፈጥረው ችግር ያለ ይመስለኛል። ይህንንስ እንዴት ያዩታል? ሃይማኖትን እዚህ ላይ መጨመር እንችላለን።
ጥሩ። የውጥረቱ ምንጭ ሁለት ነው። አንደኛው የመንግስት ውክልና ስርዓታችን ነው። የኢትዮጵያ የመንግስት ውክልና ስርዓት ፓርላሜንታዊ ስርዓት ነው፣ ብዙ ሀገራት እንደሚያደርጉት። ስለዚህ እኔ በብሔሬ በምናምን ሳይሆን በፓርቲ ነው የምመረጠው። በየብሔር ውክልና ሳይሆን ፓርቲ ነው ተመራጭ የሚሆነው። ለምሳሌ የኛ እንደዛ አይደለም እንጂ እስራኤልን ብንወስድ 50 ሰው ለምርጫ አቅርበው ፓርቲ ብቻ ስለሚመረጥ 48ቱ ቢያልፉ ሁለቱም የሚወድቁት ባገኙት less በሆነ ቁጥር ነው። በእነሱ constituency በማሸነፋቸው አይደለም። ከአጠቃላይ ቁጥራቸው ያነሰ ከሆነ ይወድቃሉ። በዛ ነው 48ቱ የሚያልፉት እንጂ በአንተ ወረዳ እየተባለ አይደለም ሰው የሚያልፈው የሚወጣው ፓርቲ ስለሚመረጥ። ይሄ ብዙ ሀገር ያለ ነው። ይሄ ችግር ካለበት በሂደት ማየት ይቻላል። ነገር ግን ኢትዮጵያ ውስጥ መቼም ቢሆን አንድ ፕሬዝዳንት ወይም አንድ ጠቅላይ ሚኒስትር ነው የሚኖረው። ያ ሰውዬ ከቤኒሻንጉል ሊሆን ይችላል፣ ያ ሰውዬ ከጋምቤላ ሊሆን ይችላል፣ ያ ሰውዬ ከትግራይ ሊሆን ይችላል፣ ከአማራ ሊሆን ይችላል፣ ከኦሮሚያ ሊሆን ይችላል። ያ ችግር አይደለም። ሰውየው ግን መጀመሪያ የኢትዮጵያ ፕሬዝዳንት መሆኑን የኢትዮጵያ ጠቅላይ ሚኒስትር ሰውየው ማመን አለበት። ተከታዮቹ አይደሉም፣ ሰውየው ማመን አለበት። የኢትዮጵያ ጠቅላይ ሚኒስትር መሆኑን ካመነ ኢትዮጵያ የምትተዳደርበት ህገ መንግስት መኖሩን ማመን አለበት። ህግ መኖሩን ማመን አለበት። ኢትዮጵያ ውስጥ diversified የሆነ እምነት፣ ባህል፣ ብሔር እንዳለ ማወቅ መቻል አለበት። እነዚህን አስተሳስሮ ማሳደግ መቻል አለበት። ኢትዮጵያን ለማሳደግ ብቃትና መሻት የሌለው መሪ ኦሮሚያ ማሳደግ አይችልም። Because የማሳደጉ የብልጽግና thought ካለው እንኳን ለኢትዮጵያ ለአፍሪካም የሚበቃ ሀሳብ ሊያመጣ ይችላል። አንድ መሪ ማለት ብዙዎች እንደሚያስቡት በሬን አስተሳስሮ የሚያርስ ማለት አይደለም። በሬው እንዴት ተሳስሮ እንደሚያርስ፣ ወይፈኑና ያረጀው በሬ እንዴት ቢተሳሰሩ ከአንደኛው ጉልበት ከአንደኛው wisdom መጥቶ በጋራ እንደሚሰሩ ሀሳብ የሚያፈልቅ ማለት ነው። ያ ሀሳብ በራሱ ክልል የሚታጠር መሆን የለበትም። በራሱ ሀገር የሚታጠር መሆን የለበትም። እና አሁን ኢትዮጵያ ውስጥ ከቅርብ ጊዜ ወዲህ በስፋት ይነሳል። የኔ የነሱ የሚል ሀሳብ በስፋት ይነሳል። ይሄ በጣም ጎጂ ሀሳብ ነው። ይሄ የኔና የነሱን የሚያራምዱ ሰዎች እድል ደርሷቸው ምርጫ አሸንፈው ቢሆኑም እንዴት እንደሚፈቱት አይገባኝም። ይሄንን ችግር እኔ ቤተሰቦቼ ኦሮሞዎች ናቸው። በኦሮሞ ባህል ነው ያደግኩት። በአካባቢዬ አማሮችም፣ ትግራዮችም፣ ወላይታዎችም፣ ከፍቾዎችም፣ ጉራጌዎችም ብዙዎች ነበሩ። ከብዙዎች ጋር ለማደግ፣ ለመነጋገር፣ ለመወያየት እድል አግኝቻለሁ። ወታደር በነበርኩበት ጊዜም ብዙ የኢትዮጵያ ክፍል ተዘዋውሬያለሁ። ሰው ነው የምወደው፣ ሰው ነው የማከብረው። እኔ ያደግኩበት የኦሮሞ ባህልም እንደዛ በጣም ተጽዕኖ ያሳደረብኝ ይመስለኛል። በጣም ማቀፍ፣ inclusive መሆን፣ ያው ጉዲፈቻ ማየት ይቻላል። ብዙ ባህሎቹ ያ አይነት narration የላቸውም። ሰው መግፋት የኦሮሞ ባህል አይደለም። አማራ ጋር ባለቤቴ አማራ ነች፣ ተጋብተናል፣ ልጆች አፍርተናል። ስለዚህ የቤተሰብ አካል ነው። ትግራይ ይሄን እንደሆነ ኖሬበታለሁ። ቋንቋቸውን ችዬ ባህላቸውን ችዬ አብሬ ኖሬያለሁ። ልክ እንደ ህዝብ እንደ አካል ነው የማያቸው። ብዙ እንደዛ አይነት ችግር አይጠናወተኝም። ግን ኢትዮጵያ ለኢትዮጵያ ብቻ ብሎ የሚያምን መሪ አይደለሁም። እኔ ኢትዮጵያ ለአፍሪካ ትበቃለች ብዬ የማስብ ነኝ። ለአፍሪካ ሀሳብ ማምጣት አለብን ብዬ የማስብ ነኝ። አፍሪካን አሰናስለን ከልመና ማውጣት አለብን ብዬ የማስብ ሰው ነኝ። አፍሪካ ካደገች ኢትዮጵያ ታድጋለች። ኢትዮጵያ ካደገች ደግሞ ኦሮሞም ያድጋል ማለት ነው። ኦሮሞ ብቻውን አድጎ ከፊቾ ሳያድግ፣ ዳውሮ ሳያድግ፣ ጉራጌ ሳያድግ የኦሮሞን ብልጽግና ማምጣት የሚቻልበት theory ግን አለ ብዬ አላስብም። Because የብልጽግና thought ካለ ለሁሉም at a time መዳረስ የሚችል ነውና የአስተሳሰብ ድህነትም ጭምር ይመስለኛል ያን የሚያመጣው። እድገት እየመጣ ሲሄድ፣ ብልጽግና እየመጣ ሲሄድ የሚቀረፍ ሀሳብ ነው። ነገር ግን ሰዎች ለኢትዮጵያ ታማኝ መሆን ያልቻለ ጠቅላይ ሚኒስትር ለብሔሩ ታማኝ መሆን አይችልም። የኢትዮጵያ ሕዝብ መሪ ብሎት ለዛ ሕዝብ ታምኖ በእኩል አይን ማገልገል ያልቻለ ጠቅላይ ሚኒስትር እንኳን ለራሱ ብሔር፣ እንኳን ለኦሮሞ ቀርቶ፣ እንኳን ለጅማ ቀርቶ፣ እንኳን ለአጋሮ፣ ለበሻሻም ታማኝ መሆን አይችልም። Because የመታመን thought ያለው ሰው በ size አይወሰንም። ስለዚህ እኔ የኢትዮጵያ ጠቅላይ ሚኒስትር ነኝ ብዬ ነው የማስበው። ሁሉም ኢትዮጵያውያኖች እንዲለወጡ እንዲያድጉ እፈልጋለሁ። ሁሉንም በኩል እወዳለሁ። በሁሉ ለውጥ ውስጥ ኦሮሞም ይለወጣል ብዬ አስባለሁ። የተለየ favor ያስፈልገዋል ብዬ አላስብም። ኦሮሞ የተለየ ጉዳትና ጫና አይድረስበት ብዬ የታገልኩት እንጂ ካሸነፈ፣ ስልጣን ከያዘ ወይም የሆነ ቦታ ከደረሰ በኋላ ሌሎችን ይጨቁን እና ተረኛ ይሁን የሚል ሀሳብ እንኳን ዛሬ ጠቅላይ ሚኒስትር ሆኜ ድሮም አልነበረኝም። ወደፊትም እንደዛ አይነት እሳቤ አላስተናግድም እና ኢትዮጵያ ለሁላችን በቂ ናት ብዬ አስባለሁ። ለሁላችንም ኩራት ናት ብዬ አስባለሁ። በኢትዮጵያዊነቴ በጣም ከፍተኛ ኩራት ይሰማኛል። ሀገሬን እወዳለሁ። ለሀገሬ ማገልገልም እንደ ክብር ነው የማየው። በሀገሬ ውስጥ ያሉ ሰዎችን አንተ እንትና አንተ እንትና ብሎ በመከፋፈል የማስብ ሰው አይደለሁም። መደመርን የማስበው ለሁላችን ተርፎ ሁላችንን ይዞ መሻገር የሚችል ሀሳብ ነው ብዬም ስለማምን ጭምር ነው። እንግዲህ ብልጽግናና እውቀት ሲመጣ እየጠፋ ይሄዳል ብዬ አስባለሁ። ሚዲያዎችን በደንብ ስትሰሩበት።
ክቡር ጠቅላይ ሚኒስትር፣ አንዳንድ ጥያቄዎችን ልዘል ነው እንግዲህ ሰዓታችንም እየሄደ ስለሆነ። የለውጡ መነሻ ጥያቄ የኢኮኖሚና የመብት ጥያቄ ነበር። የመብቱ ትኩረት ተሰጥቶታል ብንል የህግ ማሻሻያዎቹን፣ የተቋማት ግንባታ ጅምሮቹን ስንመለከት፣ ተቋማትን ደግሞ ከፖለቲካ ተጽዕኖ ነጻ የማድረጉን ጉዳይ ስንመለከት ጥሩ ጅምሮች አሉ ማለት ይቻላል። የኢኮኖሚ ጥያቄ ምን ላይ ነው? አሁንም በዋጋ ግሽበት ህብረተሰቡ ይቸገራል። የምግብ ዋጋ እጅግ የናረ ነው። የውጭ ምንዛሪ፣ የመንግስት ወጪ፣ የፕሮጀክቶች አፈጻጸም። እርስዎም ምን ብለዋል? የጀመርናቸውን የመጨረስ አመት ነው 2012 ብለዋል እና እዚህ ላይ አንዳንድ ሀሳብ ቢሰጡ ደስ ይለኛል። ሌላው የመሬት ጉዳይ ነው። የመሬት ጥያቄ እስከዛሬ አልተመለሰም የሚሉ ሰዎች አሉ። መሬት የህዝብ ነው በተባለበት አምራቹ በግድ ያመረተውን ነገር በመንግስት ትዕዛዝ ቁጥጥር ስር እንዲውል መደረጉ በደርግ ጊዜ፣ መሬት የመንግስት ነው በተባለበት ጊዜ ደግሞ መፈናቀል መብዛቱ፣ ለሙስና በር መክፈቱ፣ መሬት የአንድ ብሔር ሀገር homeland መሆን የኔ ነው የሚለው ስሜትና ውጣልኝ የሚለው ችግር መፈጠሩን ያነሳሉ። መፍትሄው ምን ይመስሎታል እርስዎ? ረጅም ጥያቄ ነው።
ያነሳሻቸው ሀሳቦች እንግዲህ ሙሉ ቀን የሚያወያዩ ናቸው። አፍሪካ ስጀምር የአፍሪካ ወጣቶች በጣም የእኛን እንቅስቃሴ በከፍተኛ አድናቆት ይመለከታሉ። ብዙዎቹ ይጽፉልኛል። ብዙዎቹ መደመር መጽሐፉን እየጠበቁ ነው ያሉት። ለብዙዎች ፋና ወጊ ሆኖ አፍሪካ ላይ impact ያመጣል የሚል እምነት አለኝ። በተሰሩት ትላልቅ ስራዎች ብቻ ሳይሆን በፍልስፍናውም ከኢትዮጵያ ባልተናነሰ አፍሪካ ሀገር ውስጥ ትልቅ ቦታ አለው። ብዙዎች እንደዛ ያዩታል፣ ይጠቅማል ብዬ አስባለሁ። የኢትዮጵያን ለውጥ ካዩ በኋላ ወደ power ለመምጣት ከ10 አፍሪካ ሀገራት በላይ ወጣት ፖለቲከኞች መጥተው consult አድርገውኛል። ፍላጎት አለ። ወጣቶች ወደ ስልጣን መጥተው አፍሪካን transform እናድርግ የሚል እሳቤ ከቅርብም ከሩቅም ሰፋፊ ሀሳብ ይነሳል። እነሱ እንዴት መስከን እንዳለባቸው፣ እንዴት ህዝቡ መያዝ እንዳለባቸው ያው አቅም በፈቀደ መጠን ምክር ይሰጣል። Ultimately መጽሐፉ ደግሞ ያን ያሳያቸዋል ብዬ አስባለሁ። የኢኮኖሚ ጉዳይ ያነሳሽው በጣም ወሳኝ ጉዳይ ነው። Good economics is good politics ይባላል። አብዛኛውን የፖለቲካ ችግር የሚፈጥረው የኢኮኖሚ ጉዳይ ስለሆነ እሱም መፍታት በጣም አስፈላጊ እንደሆነ እናምናለን። ሰሞኑን ሰምታችሁ ሊሆን ይችላል። ሰፊ የኢኮኖሚ ማሻሻያ ፕሮግራሞች እየተነገሩ ነው። አመቱን በሙሉ ስንሰራ ነው የቆየነው። የዋጋ ንረት እና ውድነት በተለይ ድሃው ላይ፣ fixed ደሞዝ ያላቸው ሰዎች ላይ ከፍተኛ ጉዳት እያመጣ ነው። ሰሞኑን እንኳን ሰምታችሁ ከሆነ ጤፍ፣ ሽንኩርት፣ ቲማቲም አመት በዓል ጋር ተያይዞ በጣም ከፍተኛ ዋጋ ንረት ነበረው አዲስ አበባ ላይ። ከተለያዩ ክልሎች አምጥተን market ኡን ትንሽ ለማረጋጋት ተሞክሯል። ጤፍ እስከ 600 700 ብር ቀንሷል። ቲማቲም እና ሽንኩርት 10 ምናምን ብር ቀንሷል። ይሄንን ማስቀጠል ያስፈልጋል። አርሶ አደሩ ያመረተው ምርት በትክክል ገበያ ጋር ደርሶ መሀል ላይ ያሉ ሰዎች ድሃውን በማይጎዳ መንገድ የ value chain እና የንግድ ስርዓቱ የማዘመን ጉዳይ ስራ ይፈልጋል። አለ ይሄ ችግር አሁን ኢትዮጵያ ውስጥ ኢፍትሐዊ ሀብት ክፍፍል አለ። ሰዎች መኪና የሚቀያይሩ፣ ሰዎች ከረባት የሚቀያይሩ፣ ደግሞ ሌሎች ዳቦ ለመብላት የሚቸገሩበት፣ አስተማማኝ እና ዘላቂ ስራ እድል ማግኘት ችግር የሆነበት፣ መሰረተ ልማት የድሃውንም ጉዳይ ታሳቢ ያላደረገበት። ለምሳሌ ብዙ ቦታ መንገድ እንሰራለን፣ ብዙ ቦታ ግን walkway አንሰራም። ብዙ ቦታ መንገድ እንሰራለን፣ ብዙ ቦታ ግን bike route አንሰራም። Because መኪና የሌለው ሰው bike ገዝቶ መጠቀም እንደሚችል አይደለም። ለሀብታም ነው ሁሉ ነገር ታስቦ የሚሆነው። እነዚህ ጉዳዮች በሂደት ማሻሻያ ይፈልጋሉ። በአሁኑ ማሻሻያችን ሶስት ነገር ነው ያየነው። አንደኛው የ macro economic ማሻሻያ የሚባል ነው። በ macro economic ማሻሻያ ውስጥ የእዳ ቅነሳ ዋናው ጉዳይ ነው። እዳ እየበዛ ሲሄድ high risk ውስጥ ስንገባ invest ማድረግ የሚፈልግ ሰው አይኖርም። ኢኮኖሚው ወደፊት መሄድ አይችልም። በሌላ መንገድ inflation አለ። አሁን ያነሳሽው የውጭ ምንዛሪ እጥረት አለ። በ macro የሚታይ ነው። በመዋቅር ደግሞ የሚታይ አለ። Structural ያልናቸው ደግሞ አሉ። The whole system ኡ ለንግድ ስርዓት የሚመች አይደለም። እሱም ማዘመን መቀየር ያስፈልጋል የሚል አለ። በክፍላተ ኢኮኖሚ ደግሞ ግብርናን፣ ቱሪዝምን፣ ICT ን፣ ኢንዱስትሪን፣ agriculture እነዚህን ለማዘመንና በእነዚህም በርካታ ስራ አጥነትን ለመቀነስ እየተሰራ ነው። አሁን ያወጣነው ፕሮግራም በጣም ብዙ ሀብት ይፈልጋል። አላማው በ2030 ኢትዮጵያ ከ1 እስከ 5 አፍሪካ ውስጥ የተሻለ ኢኮኖሚ ካላቸው ሀገራት አንዷ ለማድረግ ነው። ይሄም ማድረግ ከፍተኛ ርብርብ የሚጠይቅ ቢሆንም ይሳካል። ግን አሁን ይሄ የሚሳካው በትንሹ አሁን 10 ቢሊዮን ዶላር ያስፈልገናል። 6 ቢሊዮን ኢንቨስትመንት ያስፈልገናል። 4 ቢሊዮን እዳችን መቀነስ አለብን። የኛ እዳ አሁን ባለበት pace የሚቀጥል ከሆነ high risk ውስጥ ስለምንገባ high risk እዳ ያለባቸው ሀገራት investor አምኖ መጥቶ invest አያደርግም። High risk አለመሆናችንን ለ investor ማሳየት ያስፈልገናል። በሌላ መንገድ ደግሞ public investment መንግስት ብቻ እንደ ከዚህ ቀደሙ ተበድሮም ለምኖም invest በማድረግ አሁን ያለውን ችግር ሊፈታ አይችልም፣ ብዙ ልንበደርም ስለማንችል። ለዚህ ነው private sector ኡን በጣም ማስገባት ያስፈልጋል የሚል ሀሳብ የያዝነው። በጣም የተደራጀ የ homegrown economic reform agenda ጀምረናል። እሱ ችግሩን ይፈታል። የ10 ዓመት እቅድ ከየሴክተሮች ጋር ስናዘጋጅ ቆይተናል። በዚህ 10 ዓመት ውስጥ ኢትዮጵያን ወደ ብልጽግና የማሸጋገሩ ጉዳይ እውን ይሆናል የሚል በጣም ሙሉ ተስፋ አለኝ። ብዙ ሴክተሮች ICT ው፣ mining ኡ፣ ቱሪዝሙ ምንም ያልተነኩ area ዎች ስለሆኑ እነዚህ ተጠቅመን ለውጥ እናመጣለን። በዛም የህዝቦቻችን ችግር ይፈታል ብዬ አስባለሁ። ቅድም እንዳነሳሁት ኢትዮጵያን ወደ ብልጽግና ማሻገር ቀላል መንገድ አይደለም። ይሄን እያንዳንዱ ሰው ጉልበቱን፣ እውቀቱን፣ ክንዱን አስተሳስሮ መስራት መወሰን አለበት። ልክ ቅድም እንዳልኩት ከወሰን የምናሳካው፣ ካልወሰን ደግሞ የምንኖርበት ነገር ነው። ኢትዮጵያ የምትመስለው እኛን ነው። አሁን ያለችው ኢትዮጵያ ድህነቷም ችግሯም የሚመስለው ኢትዮጵያውያንን ነው። ኢትዮጵያውያን ቢተባበሩ፣ ጭንቅላታቸውን ቢጠቀሙ እኛም ሲንጋፖር እኛም ቻይና መሆን እንችል ነበር ማለት ነው። ካልተባበርን ይቀጥላል። ከተባበርና በአንድ ልብ አብረን ከሰራን ደግሞ ሌሎች ያመጡትን ማምጣት ይቻላል። የማይቻል ጉዳይ አይደለም። Sensitive ጉዳይ ያነሳሽው የመሬት ጉዳይ ነው። መሬት በኢትዮጵያውያን ዘንድ በጣም ትልቅ ቦታ አለው። ስርዓት እስከ ማስቀየር የደረሰ ጉዳይ ነው። ከመሬት ጋር ያለን attachment ያው የሚታወቅ ነው። ግን እሱ ብቻ ሳይሆን አንዳንድ ፖለቲከኞች መሬት እንደ ማንኛውም property መታየት የለበትም የሚል ጠንካራ argument የሚያነሱ politicians አሉ። Argument ኡ ምንድነው? ሰው ቤት property ነው፣ መኪና property ነው፣ ሌላ ቁሳቁስ property ነው። መሬት ግን እንደዛ መታየት የለበትም። መሬት ማለት እኮ ሀብታም ሆነህ የምትገዛው ስትሞት ደግሞ የምትሆነው ነው። ሰው ሞቶ መሬት ነው የሚሆነው። እንዴት ራሱን ይሸጣል? እንዴት ራሱ ይለውጣል? Plus ቤት ይበዛል ይባዛል፣ መሬት ግን አይበዛም፣ አያድግም፣ አይለወጥም። ይሄን የመሸጥ ልምምድ ትክክል አይደለም ብሎ የሚከራከሩ አሉ። በሌላ መንገድ ደግሞ መሬት እንደ property መታየት ካልጀመርን የኢኮኖሚ እድገቱ አይንቀሳቀስም ብሎ የሚያስቡ ኃይሎች አሉ። ዋናው ታሳቢ ቢደረግ ብዬ የማስበው እኔ አሁን ካለው ከመሬት ጋር ያለው ቁርኝት መሬትን እንደ property ማየት የአንድ ጀንበር ጉዳይ ተደርጎ መውሰድ የለበትም። ሰፊ ሂደትና ስራ ይፈልጋል። አሁን ኢትዮጵያ ውስጥ መሬት የመንግስትና የህዝብ ነው። የህዝብ ሲባል ሰዎች ካለ ችግር አርሰው ዘርተው የ100 ዓመት ኢንቨስትመንት አድርገው harvest ማድረግ እንዲችሉ ታሳቢ ያደረገ ነው። የመንግስት ነው ሲባል ደግሞ ለወል ለሆነ ስራ፣ ለመንገድ ሊሆን ይችላል፣ ለትምህርት ሊሆን ይችላል፣ ሳንቸገር invest እናድርግ የሚል እሳቤ ነው ያለው። ይሄ ህገ መንግስታዊ ነው፣ የሚቀጥልም ይሆናል። ወደፊት በዝርዝር እያዩ የእድገት ደረጃችን ሲወስን አብሮ የሚታይ ይሆናል። አሁን ባለው ሁኔታ ግን መሬትን ከዚህ በተለየ መንገድ ማየት አስቸጋሪ አድርጌ ነው።
ምርጫ 2012 ከፊት ለፊታችን እየታየ ነው። የእርስዎ ፓርቲ ምርጫው መካሄድ እንዳለበት አቋሙን ገልጿል። ምርጫ ቦርድ እንደገና መቋቋሙ መልካም ሆኖ ሳለ እስከታች ድረስ የምርጫ ጣቢያ ለማቋቋም እና ያንን ለመቀየር ሪፎርም ለማድረግ በቂ ጊዜ ይኖራል ብለው ያስባሉ ወይ? የፖለቲካ ፓርቲዎች መብዛትና ዝግጅታቸውም ደካማ መሆን፣ የአክቲቪስቶች ሚናና ወሰን አለመታወቅ፣ በየቦታው ያሉ አለመረጋጋቶች፣ ይሄ ባለበት ሁኔታ በሰላማዊ መንገድ ምርጫ ማካሄድ እንችላለን ብለው ያስባሉ ወይ? ውጤቱስ ሀገሪቱን ወደ ብጥብጥና ግጭት አይወስድም ወይ? ከዚሁ ርዕስ ሳንወጣ ደግሞ ኢህአዴግ እስካሁን የቅርጽ ለውጥ አላሳይም። እርግጥ ሁለቱ ድርጅቶች ወደ ፓርቲ የመቀየር ምልክት አሳይተዋል። ግንባርነቱን ትቶ ፓርቲ ይሆናል ኢህአዴግ። በዚህ አጭር ጊዜ ውስጥ መሸጋሸግ ይኖራል፣ የሚደመሩ ይኖራሉ። ምን እንጠብቅ?
ኢህአዴግ እየተወያየ ነው። በቅርቡ አቋሙን ይገልጻል ብዬ አስባለሁ። አሁን ባለው ቁመና እንደማይቀጥል ግን በእርግጠኝነት መናገር ይቻላል። አሁን ባለው structure አይቀጥልም። ምን ይሆናል፣ እንዴት ይሆናል፣ እንዴት ይጀምራል፣ እንዴት ይፈጸማል እየተወያየ ነው። ያው ዴሞክራሲን በውስጥ ካልተለማመድን ለውጭ ልንተገብረው ስለማንችል በውይይት፣ በምክክር፣ በንግግር የምናመጣው ነው። ግን በጥቂት ጊዜ ውስጥ ውይይታችን ቋጭተን አንድ ዜና ይዘን እንወጣለን ብለን እናስባለን። ያ ዜና ultimately ምን ይሆናል የሚለውን የሚወስነው ያ ውይይት ስለሆነ አሁን ቀድሜ መልኩ ቅርጹ መናገር አልችልም። ግን የሆነ ለውጥ ማድረጋችን አይቀርም ብዬ ተስፋ አደርጋለሁ። ምርጫን በሚመለከት ምርጫ ችግር አልባ እንከን አልባ አርጎ የማሰቡ ጉዳይ ከመጀመሪያው ምርጫን አለመገንዘብ ነው። ቅድም ያልኩት የ competition ፉክክር ያለበት ነው ምርጫ። ፉክክሩ ከልክ ያለፈ እንደሆነ መበላላትን ያመጣል። ፉክክሩ እንዳለ አያስፈልግም ካልንም ደግሞ ቅድም ያየነውን ችግር ያስከትላል እና ምርጫ ያስፈልጋል። ምርጫ risk አለው። Risk ኡን ማስቀረት manage ማድረግን ኢትዮጵያውያን ይችላሉ። ቢያንስ አምስት ምርጫ አካሂደዋል። በምርጫ ውስጥ ዝም ብሎ ያለፉበት ጊዜም አለ። ከምርጫ በኋላ ተጋድለው የሞቱበት ጊዜም አለ። ከምርጫ በኋላ ያለ ግጭት ሰው ይገድላል እንጂ መቀጠላችን አይቀርም። አገር ማስቀጠሉ መንግስት መቀጠሉ ላይ ችግር የለውም። ሰው ነው የሚሞተው። ሰው እንዳይሞት ነው conscious መሆን የሚያስፈልገው እና ምርጫ ያስፈልገናል። ምርጫ የሚያስፈልግበት ዋናው ምክንያት ቅድም ያነሳናቸው ችግሮች በሙሉ በህዝብ እይታና መንግስትም ኃላፊነት ወስዶ እንዲመልሳቸው እድል ይሰጣል። አሁን ባለንበት ሁኔታ ቢራዘም የሚሉ ሰዎች በጣም rational ሀሳብ አላቸው። አሁን ያነሳሻቸውን ሰላም፣ ግጭት ያነሳሉ። አይራዘም የሚሉ ሰዎችም ህጋዊ ነገር ያነሳሉ። ዋናው ጉዳይ ግን ብናራዝመው 2 ዓመት፣ 3 ዓመት፣ 4 ዓመት ብናራዝመው ያ የሚባለው ሰላም ያ የሚባለው ተቋም ይፈጠራል ወይ ነው። እኛ በባህላችን ባጠረ ጊዜ ውስጥ ነገር execute ማድረግ የማንችል ሆነን ስናበቃ ይህንን ምርጫ ግማሽ መንገድ የሚወስደን አድርገን መጠቀም ነው ያለብን። ሁሉን ችግር የሚፈታ መሆን አይችልም፣ ግን ግማሽ መንገድ እንዲወስደን አድርገን መስራት አለብን። ይህ እንዲሆን ጋዜጠኞች፣ የሙያ ማህበራት፣ ምርጫ የሚወዳደሩ ፓርቲዎች responsibility ያለባቸው። አሁን ያሉ ፓርቲዎች 10 10 ወንበር እንኳን ቢያሸንፉ maximum ማለት ነው መንግስት መሆን አይችሉም። አንድ ፓርቲ መንግስት ለመሆን የሚወዳደረው ቢያንስ ራሱ ካልቻለም ደግሞ ከሚመስሉት ጋር ሆኖ ነው መንግስት መፍጠር የሚፈልገው። እና 100 ምናምን ፓርቲ ካለ 10 10 seat ምንም ማለት አይደለም። ሰው 10 ሰዎች ስራ ያስይዛል፣ የፓርላማ አባል ያደርጋል እንጂ መንግስት አያደርግም። ማሰብ ያለብን ነገር ሰብሰብ ማለት አለብን። ሰብሰብ ስንል በዛው ልክ መደመጥ፣ በዛው ልክ በስልጣን ውስጥም ቦታ ማግኘት፣ በዛው ልክ የማድረግ አቅማችን ማደግ፣ በዛው ልክ የማስተዳደር አቅማችንም ያድጋል። ለምሳሌ 10,000፣ 20,000 አባል፣ 100,000 አባል፣ 1 ሚሊዮን አባል ያላስተዳደረ ፓርቲ የሆነ ቦታም እኮ ሰተን ግዛ ብንለው ኬት ያመጣዋል? ልምምድም ስለሆነ ሰብሰብ ማለት አስፈላጊ ነው። ምርጫውን የኢትዮጵያ ሕዝብ በከፍተኛ ኃላፊነት ስሜት ይመራዋል ብዬ ተስፋ አደርጋለሁ። እኛ ከ law enforcement አንጻር አስፈላጊውን ዝግጅት እናደርጋለን። ዘንድሮ የነበረው የመንጋ ጨዋታ አይቀጥልም። ስርዓት፣ ህግ የሚከበርበት መንገድ የግድ የግድ ነው እሱ። ለዛ የሚያስፈልገውን ከፍተኛ ዝግጅት እያደረግን ያለ ነው። ጸጥታ እናስከብራለን። ህዝቡ ይተባበረናል። ይሄ ሆኖ ሲያበቃ አክቲቪስቶችም በህግ፣ ፖለቲከኞችም በህግ፣ ወጣቶችም ነገሩን ከዘላቂ ጥቅም አንጻር እያዩት ከሄዱ መፍትሄው ጥሩ ይሆናል ብዬ አስባለሁ። ካልሆነስ 97 እንዳየነው ነው። ሰዎች ይሞታሉ፣ ሰዎች ይጎዳሉ፣ ቤተሰብ ይጎዳሉ፣ እናት ታለቅሳለች። የሚቀየር ነገር ግን አይኖርም። ወደዛ አይነት ስህተት መግባት የለብንም። በኢህአዴግ በኩል እናርግ ብሎ መወሰን ብቻ ሳይሆን ምርጫው በተቻለ መጠን ዴሞክራሲያዊ እንዲሆን፣ ነፃ እንዲሆን፣ ገለልተኛ እንዲሆን maximum እንሰራለን። በምርጫው ብንሸነፍ በፍቅር እናስረክባለን። ብናሸንፍና ህዝብ ይመርጠን ደግሞ በኃላፊነት ስራችንን እንሰራለን። ሁለቱ የዲሞክራሲ መንገድ ነው። ውድድሩም ተሸንፎ መቀበሉም አሸንፎ መምራቱም። ለዚህ ሁሉም ዝግጁ መሆን ያለበት ይመስለኛል። ያ ከሆነ ብዙ አልሰጋም፣ ችግር ያመጣል ብዬ አልሰጋም። ትምህርትም ወስደናል ብዬ አስባለሁ። ቆስለን እናውቃለን፣ ተጎድተን እናውቃለን። ያ ይደገማል ብዬ አላስብም። በዚህ ዓመትም በጣም በርካታ ፈተናዎች አልፈናል። ሶማሌ ካጋጠመን ችግር፣ ሲዳማ ካጋጠመን ችግር፣ ወይም ቡራዩ ካጋጠመን ችግር፣ ወለጋ ካጋጠመን ችግር፣ አሁን በአማራ ክልል ካጋጠመን ችግር የተለየ ነገር አያጋጥመን፣ ያጋጥመናል፣ እናልፈዋለን። በዛ ነው የማየውና ችግር የለም አለ ብዬ ሳይሆን ምን ችግር ሊያጋጥም ይችላል፣ እንዴት እናልፈዋለን፣ ምን ብናደርግ ሰላማዊ ይሆናል፣ ከህዝባችን ጋር እንዴት እንወያይ ብለን በምክክር የምናደርገው ይሆናል። ተቃዋሚ ፓርቲዎች ቢያደርጉ ደስ የሚለኝ አንደኛ ሰብሰብ ማለት፣ ሁለተኛ ሀሳብ ማደራጀት። አሁን እንደባለፈው እናንተ አስራችኋል፣ እናንተ ሰርባችኋል፣ እናንተ ምናምን ናችሁ፣ እናንተ ኦሮሞ ናችሁ እየተባለ ምርጫ አይሆንም። ምርጫ ሀሳብ ነው። ፖለቲካው ይሄ ነው የምናስበው፣ ኢኮኖሚ እንደዚህ የምናስበው፣ ይሄን አድርገን ኢትዮጵያውያን እናሻግራለን የሚል alternative thought ካላመጡ በስተቀረ ዝም ብሎ በወቀሳና በክስ ለማሸነፍ መሄድ ብዙ የሚያዋጣ አይመስለኝም። በጣም ብዙ ሰው እየነቃ እያወቀ እየተማረ ስለሆነ ሁሉም ተዘጋጅቶ በሀሳብ ከሆነ ግን በምርጫ ቢሸነፍ እንኳን አንዳንድ ሀሳቦቹ ባሸነፈው ፓርቲ ውስጥ ገብተው ስራ ላይ ሊውሉ ይችላሉ፣ ሀሳብ እስካለው ድረስ። እና ወደ ሀሳብ፣ ወደ እውነት፣ ወደ ሰለጠነ መንገድ ካመጣ ነው ጥሩ ይሆናል ብዬ አስባለሁ።
የሚቀጥለው ጠቅላይ ሚኒስትር እኔ እሆናለሁ ብሎ ያስባሉ? ለዛ ነው የምሰራው።
ያን የሚወስነው የኢትዮጵያ ሕዝብ ነው። እኔ የሚቀጥለው ጠቅላይ ሚኒስትር ሆናለሁ ብዬ ሳይሆን የምሰራው በኢትዮጵያ የፖለቲካ ስርዓት ውስጥ ህይወቴ እስካለ ድረስ contribute ማድረግ እንዳለብኝ አምናለሁ። ጠቅላይ ሚኒስትር ባልሆንም ተቃዋሚ ፓርቲ ሆናለሁ ማለት እኮ ነው። ከፖለቲካ ዓለም ውስጥ ያው አለሁበት። በሁሉም እዚህም ብሆን በሀሳብ፣ ብቃወምም በሀሳብ፣ ባስተምርም በሀሳብ፣ ብነግድም በሀሳብ ስለሆነ ሀሳብ ማመንጨት እስከቻልኩ ድረስና ሀሳቤን ብዙ ሰዎች እስከገዙት ድረስ ፖለቲካ ውስጥ በፎርማልም በኢንፎርማልም ኢንፍሉዌንሴ ይቀጥላል ማለት ነው። ዋናው ጉዳይ እኔ ሀሳብ የማመንጨት አቅሜን ማስጠበቅ መቻሌ ነው እንጂ ወንበሩ አይደለም። ምክንያቱም ወንበሩ ቢሆን ኖሮ አሁን የምናየው ነገር ከዚህ ቀደም ማየት በቻለ ነበር።
ከበሻሻ ተነስተው እስከ አዲስ አበባ ድረስ የሸገር ፕሮጀክት ማለቴ ነው ለሚያስቧቸው ፕሮጀክቶች ይለምናሉ። ዘመናዊው አጠራር fundraising ቢሆንም አገር በልመና ማደግ ይችላል። የኢህአዴግ የየክልሉ የልማት ድርጅቶች በርካታ ገንዘብ ይሰበስቡ ነበረ፣ የዚህ ክልል የልማት ድርጅት ተብሎ። እና አሁን የተሻሻለ ነገር መስሎ በእኔ በኩል የሚሰማኝ በቀጥታ ለፕሮጀክት ነው ገንዘብ የሚሰበሰበው። ልገሳውን የሰጡት ሰዎችም ፕሮጀክቱ ላይ ተሰርቶ ሲውል ማየታቸው ጥሩ ይመስለኛል። እዚህ ላይ ሀሳብ ቢሰጡ ደስ ይለኛል።
መጀመሪያ በልመና ሀገር ትለማለች ወይ የሚል ሀሳብ ሰዎች ሲያነሱ ሰማለሁ። ልመና መነሻ እንጂ የዘላቂ ልማት ምንጭ መሆን አይችልም። ግን fundraising፣ ትራምፕ የተመረጠው በ fundraising ነው። ኦባማ የተመረጠው በ fundraising ነው። እንኳን ኢትዮጵያ ማለት ነው። የአሜሪካ ፕሬዝዳንት የአሜሪካን ቁንጮ ለማምጣትም ሰዎች ተሰብስበው ገንዘብ ያዋጣሉ። አንድን specific issue ለማሳካት አንድ ሰው ከሚያወጣው በርካታ ሰዎች contribute አድርገው እንዲሰሩት የማድረጊያ መንገድ ነው። እንደ ኢትዮጵያ ያለ ውስን ሀብት ያለበት ሀገር ደግሞ ሰዎች ጉልበት፣ ሀሳብ፣ ገንዘብ ካላዋጡ በስተቀረ ያለቀ ነገር ማየት ያስቸግራል። ኢትዮጵያውያን ሆነን በልመና ሀገር ያድጋል ወይ ማለት ትንሽ ይከብዳል። ምክንያቱም የኢትዮጵያ መንግስት ዋና ስራ World Bank ና ረጂ ሀገራት ጋር እየሄዱ መለመን ስለሆነ እና መንግስት ሲሆን ይለምን፣ ፕሮጀክት ሲሆን አንለምን ካልሆነ በስተቀረ በጥቅሉ ልመና ይቅር።
እንበልጽግ ከሆነ ጥሩ ነው። ብንበለጽግም ግን ለአንዳንድ issue fundraise ይደረጋል። ለአንዳንድ issue የትብብር ስራዎች ይሰራሉ። እና አሁን ባለው ሁኔታ እኔ ብዙ ጊዜ fundraise የማድረግ እና ማስተባበር እንትን አለኝ። ሰዎችም ያግዙኛል። በሻሻ ላይ ወጣት ማዕከል፣ high school፣ ጤና ጣቢያ አንዳንድ ነገሮች ገንብቻለሁ ከዚህ ቀደም ስልጣን ሳይኖረኝ። ከዛ ውጪ ተቋሞች በሰራሁባቸው ኢንሳን ሳደራጅ፣ ስቲክን ሳደራጅ፣ space ሳደራጅ፣ ባዮቴክኖሎጂ ሳደራጅ አብዛኛውን ተቋም አሁን ጠቅላይ ሚኒስትር ሆኜም አብዛኛውን በዛ መንገድ ነው የምሰራው። ይሄ ቢሮ እንደዚህ ያማረው በብዙ ሰዎች ትብብር ነው። ግቢ ላይ በጣም አስደናቂ ስራ ነው የተሰራው። እሱም በሰዎች ትብብር ነው። ከአዲስ አበባ ቦሌ ኤርፖርት እስከ ቤተ መንግስት በአበባ እያሸበረቀ ነው። መብራት እየቀየርን ነው። ሰዎች ትንሽ ተንፈስ የሚሉበት አካባቢ እየፈጠርን ነው። በአንድ ሁለት ወር ውስጥ የሚታይ ነገር ነው። በዚህ ሁሉ ውስጥ ሰዎች ይተባበራሉ፣ ያዋጣሉ። ግን ኢንቨስትመንት ነው። ይሄ ኢንቨስትመንት ነው። ማንም ሰው ዛሬ የሚረዳው በሆነ መንገድ ስለሚያገኘው። ለምሳሌ ትናንት ያጋጠመኝን ብቻ ላንሳልሽ። ጥቁር አንበሳ ላይ ስምንት ሰዎች፣ ስምንት የተለያዩ group ኦች ጥቁር አንበሳን በጣም በሚገርም መንገድ እያደሱት ነው። እና ከስምንቶቹ ውስጥ የአርሾ የ medical center ባለቤት ያደሱት የህፃናት ማሞቂያ ward ን ነው። አንዱን floor ማለት ነው። በጣም በሚያምር መንገድ ነው ያደሱትና ለምንድን ነው ያደሱታቸው? የመጀመሪያ ልጃቸውን ሲወልዱ እዛ ቦታ ሙቀት ተጠቃሚ ነበረች እና አንዴ invest ስላደረገ ጥቁር አንበሳ እሳቸው ደግሞ በሚገርም ሁኔታ አድሰውታል። ማንኛውም ነገር እንደሱ ነው። ኢንቨስትመንት ነው እንጂ ነጻ ስጦታ አይደለም። ሰው ትምህርት ቤት ሲያሰራ ከዛ ተምሮ ሰው ወጥቶ ሀገር መርቶ ያገለግለኛል ብሎ ነው። ወይ ደግሞ በላይነህ ክንዴ ወይም አበባው ደስታ አድሰዋል አሁን ጥቁር አንበሳ ነው። ጥቁር አንበሳ ገብቶ ታክሞ የዳነ ሰው ነገ ህይወታቸውን ሊታደግ ይችላል። ነገ የኩባንያቸው ስራ አስኪያጅ ሊሆን ይችላል። እና ስጦታ አድርጎ ማሰብም ትክክል አይደለም። በእርግጥ ልመና ሲባል ሳንቲም ለምኖ ለመብላት አይደለም። Invest አድርጎ የሚታይ የሚጨበጥ ነገር ለማምጣት ትምህርት ቤት፣ ጤና ላይ፣ ቱሪዝም ላይ ሲሆን ግን ሰዎች እንደ ኢንቨስትመንት ቢያስቡት ጥሩ ነው ብዬ አስባለሁ።
አንድ የሚወቀሱበት ጉዳይ በየቦታው ህዝብ እየተፈናቀለ አዳዲስ ጥያቄዎች አገሪቷን እያመሷት እያለ የእርስዎ ትኩረት በከተማ ጽዳትና ማስዋብ፣ በሙዚየም ግንባታ፣ በዛፍ መትከል ላይ ነው ይሎታል። ይህን ተግባር በማቅለል አይመስለኝም። እኔም ሳነሳው በዛ መንገድ አይደለም። ቅድሚያ ትኩረት ስለመስጠት መሰለኝ ሰዎች የሚያወሩት። እርስዎ ምን ይላሉ? ከዚህ ጋር አያይዘው እንዲመልሱልኝ፣ በአስተሳሰብ ላይ የሚሰራ ስራ በአንድ ጀንበር ለውጥ አያመጣም። ጊዜ ይፈልጋል። ከታች አብሮ ማደግ ይፈልጋል። ስለዚህ ብዙ ጊዜ ይሰጣሉ። ይህም አንዱ የሚተቹበት ነው። መልሶ ምንድን ነው በእርስዎ በኩል?
በመጀመሪያ priority በማውጣት በኩል የሚጨበጥ logical ሀሳብ አምጥቶ ሊከራከረኝ የሚችል ሰው ያለ አይመስለኝም። ለምሳሌ መፈናቀል በእኔ ጊዜም ይሁን ከኔ በፊት የተፈናቀለው መልሻለሁ። መች ተውኩኝ? መፈናቀል አያስፈልግም ብዬ ትቼ አውቃለሁ? ማንኛውም የአሁን ስራ የነገን ስራ መሻማት የለባቸውም ብዬ ነው ማምነው እንጂ በአሁን ሊሰሩ የሚገባቸው ስራዎች አያስፈልጉም የሚል እምነት የለኝም። ድሮ ኮምፒውተር ስንማር የድሮ operating system DOS ይባላል። የ DOS application አንድ task ነው at a time መስራት የሚችለው function ኑ ራሱ operating system ኡ። ለምሳሌ ቪዲዮ ከፍቶ text እያደረጉ እያነበቡ አይችልም። አንድ ስራ የሚሰራ ከሆነ system ኡ ያን ብቻ ነው የሚሰራው። እንደዛ ማሰብ በጣም ኋላ ቀርነት ነው። Multi task መውሰድ መፈጸም ያስፈልጋል። እስካሁን የተፈናቀሉ አልተመለሱም ከሆነ ተመልሰዋል፣ ወይ ደግሞ በጣም በርካታ ችግሮች ኢትዮጵያ ውስጥ ያጋጠሙትን መልስ እየሰጠን ነገር ግን ለዘላቂው ጉዳይም እየሰራን ነው። ይሄን ነውና አሁን የምናያቸው ችግሮች አብዛኛዎቹ በድሮ መሪዎች ዕለታዊ አስተሳሰብ የተፈጠሩ ናቸው። የዕለት ዕለቱን ብቻ እየሰሩ ወረት በትክክል ማካበት ባለመቻላቸው የተፈጠረ ችግር ነው። እኔ የሚቀጥለው ጠቅላይ ሚኒስትር ያ እንዲከተል አልፈልግም። የአሁኑን ፈታለሁ፣ ለዘላቂም ወረት አስቀምጥለታለሁ። በዛ አግባብ ነው ማየት የሚገባን እንጂ ለምሳሌ አንዱ የሚተቸው የአረንጓዴ legacy ነው። 4 ቢሊዮን መትከላችን ከኢትዮጵያ በላይ በዝናብ የሚቀጣ ሀገር ያለ ይመስል፣ ከኢትዮጵያ በላይ ይሄ ችግር የሚያስቸግረው ሰው ያለ ይመስል ይሄ ጉዳይ ዛሬ አያስፈልግም፣ መጀመሪያ እንዲያታረጉም ወይ ያንም ብናደርግ አይሳተፉም። በነገራችን ላይ ሰዎች ሲፈናቀሉ የጮሁ ሰዎች ስንመልስ አልነበሩም ከኛ ጋር። እና አንድ ህብረተሰብ የሚያድገው አዛውንቶች የማይጠለሉበትን ዛፍ አውቀው ለ generation ሲተክሉ ነው ይባላል። እኛ ለነገ ወረት ማንተው ማናስቀር ከሆነ፣ ካፒታል ማናስቀር ከሆነ፣ ለትውልድ ነገር ማናስቀር ከሆነ ሀገር continuity አይኖረውም። ስለዚህ በዘንድሮ ስራ በዲሞክራሲ ጉዳይ ዘርዝረን ማየት እንችላለን። ለአሁንም ለዘላቂም የተሰራ ነው። Legal reform፣ structural reform። ከኢኮኖሚ አንጻር ቅድም እንዳነሳው በከፍተኛ ደረጃ ሰፋፊ ስራዎች ተሰርተዋል። Unemployment ትልቁ ችግር ቢሆን ራሴ የመራው ኮሚቴ ነው ያንን ስራ የሚሰራው። ቱሪዝም ላይ እኔ የማተኩረው የኢትዮጵያን ገጽታ በመቀየርና ብዙ ሀብት በማምጣት ስራ በማስያዝ ኢኮኖሚው ላይ impact ስላለውና ያ potential ኢትዮጵያ ስላላት ነውና ሁሉም at a time የተሰሩ እንጂ አንዱ በአንዱ እየተተካም አይደለም። አሁን multitask መውሰድ ያን execute ማድረግ መቻል መጀመርም አለብን። ሰዎች linear በሆነ መንገድ ማሰባቸው ተገቢ አይደለም። እሳቤን በሚመለከት እንደውም ፈጠነ። ለምሳሌ መደመር የማስበው እኔ ከ10 ከ15 ከ20 ዓመት በኋላ አዲስ እንደ አዲስ የሚጎመራበት ጊዜ ይፈጠራል ብዬ ነው የማስበው። ሀሳብ ወዲያውኑ ውስጥ ገብቶ ስራ ላይ የሚውል ከሆነ ለምን ታዲያ 19ኛ ክፍለ ዘመን ideology እስከዛ ድረስ አጀንዳ ሆነብን ለኛ? ለምን ሌኒን ማርክስ እያልን እንጨቃጨቃለን? ሀሳቡ እኮ ሰዎቹ በሌሉበት ጭራሽ መጨቃጨቃችን በማያውቁበት አውድ ውስጥ የኛ የመጋደያ ምክንያት የሆነበት ምክንያት አዳዲስ reinvent እያደረግን ስለማንሄድም ጭምር ነውና ሀሳብ በአንድ ጀንበር ሰዎች ውስጥ የሚዋሃድና ሰዎች የሚቀበሉት ጉዳይ አይደለም። ጊዜ ይፈልጋል። በትውልድ ውስጥ የሚሰራ ስራ ነው። በጽሁፍ፣ በማስተማር፣ በንግግር፣ በሁሉም መንገድ ሀሳቡ እየሰረጸ ቦታ እየያዘ እንዲሄድ ሲደረግ ፍሬው ቀስ ብሎ harvest የሚደረግ ይሆናል እና በጣም በትዕግስት መሄድ ይፈልጋል። ትዕግስት ከሌለ በስተቀረ አሁን ባለንበት ፖለቲካ ውስጥ መንግስትም እንደ ጎረምሳ ግልፍተኛ ከሆነ ብዙ ጥፋት ያጋጥማልና ያ ጥፋት እንዳያጋጥም እንዳንቆጭም ጭምር ነው ነገሮችን በዛ መንገድ የምንሄደው እንጂ እንደ ሰው ስለማይሰማን አይደለም።
እርስዎ ለወጣት ሙያተኞች ልዩ ትኩረት ይሰጣሉ። ይሄ መልካም ሆኖ ሳለ ልምድ ያላቸውን ቀደምት ሰዎች አንድ ላይ ማቀናጀት ለምን አልፈለጉም? Mentor ለማድረግ እንዲረዳ ያለፉት ፖሊሲዎች ጥንካሬና ድክመትን ለመመርመርና ለወደፊት ሀሳብ ለመስጠት ያግዛሉ በማለት ነው ይሄንን ማነሳው። ደግሞም ትክክልም ይመስለኛል። ለራሴ ትውልድ ማድላቴ አይደለም ክቡር ጠቅላይ ሚኒስትር። እርግጥ በሀገራችን አሁን ቅርብ ጊዜ የሰማሁት ነው ከ50% በላይ ያለው ትውልድ ከ19 ዓመት እድሜ በታች ነው የሚል ነገር ሰምቻለሁና ለትውልዱ እድሉ መስጠት እንደሚያስፈልግ አምናለሁ።
ይሄ ወቀሳ ምን ያክል እውነታነት እንዳለው እርግጠኛ አይደለሁም። ነገር ግን ኢትዮጵያ ሰፊ ቁጥር ያለው ወጣት ያላት ሀገር ነች። ወጣት የመሮጥ የማድረግ የመፈለግ አቅም ጉልበት በውስጡ አለ። ከትልልቁ wisdom ኡን ከወጣቱ ጉልበቱን ሁለቱን አስተሳስሮ መጠቀም ያስፈልጋል ብዬ በጽኑ አምናለሁ። አጋጣሚ ሆኖ ከትልቅ ሰዎች ጋር ከሽማግሌዎች ጋር ሰፊ ሰዓት መወያየት የማድመጥ ልምድና ፍላጎት አለኝ። ሳነብም ከማነባቸው area ዎች አንዱ biography ነው እና ብዙ የምወቀስበት ጉዳይ አድርጌ አልወስደውም። ነገር ግን ኢትዮጵያ ውስጥ እኔ ያለኝ observation system አልተፈጠረም እና ለምሳሌ ጠቅላይ ሚኒስትር ቢሮ ውስጥ ብንወስድ ከሃርቫርድ ከኦክስፎርድ ከምናምን የተማሩ በጣም በጣም brilliant ወጣቶች ሰብስበናቸዋል። እዚህ እነዚህ ልጆች ዛሬ ሚኒስትር መሆን አይችሉም፣ ሚኒስትር ዴታ መሆን አይችሉም። አንድ ነገር አቅደው ሰው አስተባብረው መስራት ይቸገራሉ። ነገር ግን dynamic የሆነ potential አላቸው። እነዚህ 2-3 ዓመት ብንሰራባቸው ኢትዮጵያ alternative መሪ ይኖራታል ብዬ አስባለሁ። አሁን የዛሬን ችግር ለመፍታት senior ኦቹ ያስፈልጋሉ። ነገን ለማስቀጠል ወጣት ያስፈልጋል። ይሄም ማስታረቅ አስፈላጊ ነው። Senior ኦቹ ጋር ያለው ሀሳብ ሁልጊዜ ወጣት መስራት ይችላሉ አያስቡም። እነሱ ያልነኩት እነሱ ያላረፉበት ነገር ሁሉ ትክክል አይደለም። ይሄ የራሱ ውስንነት አለው። እኔም ሳረጅ በኋላ የሚመጣ ችግር ይመስለኛል። ወጣቶችም ዛሬ ካልያዝን ስልጣኑንም ሁሉ ነገር ይላሉ። ይሄም ትክክል አይደለምና አስማምቶ መሄድ ያስፈልጋል። በብዙ ስራዎች ውስጥ አሉበት senior ሰዎች፣ እውቀት ያላቸው ሰዎች virtually ም ከውጭ የሚያግዙን አሉ፣ በአካል እየመጡ የሚያግዙን አሉ፣ በጽሁፍ የሚያግዙን አሉ። አብዛኛው ሰው senior ነው ማለት ይቻላል። ወጣት መሳይ የሆነ እንደሆነ እንጂ ብዙም ወጣት የለም። ወደፊት ግን ወጣት እያበዛን ካልሄድን አስቸጋሪ ነው።
እውነት ነው፣ እውነት ነው፣ እውነት ነው።
እኔንም ጭምር ወጣት እያሉኝ ስለሆነ ነው። በነገራችን ላይ ጃንሆይም ኮሎኔል መንግስቱም መለስም ስልጣን ሲይዙ በጣም ከኔ እድሜ ባነሰ ነው ስልጣን የያዙት፣ ልጅ ኢያሱም ጨምሮ። ግን ሰው እኔን ነው ወጣት የሚለው ከነሱ አርጅቼ እንደያዝኩ ስለማያውቅ።
ይህ የቅዳሜ ጨዋታ የእንግዳ ዝግጅት ነው። ከኛ ጋር ስለሆናችሁ እናመሰግናለን። ሸገር 102.1 የእናንተ ሬዲዮ። ክቡር ጠቅላይ ሚኒስትር፣ ወደ ኢትዮጵያና የአፍሪካ ግንኙነት እንግባ። እርስዎም ቀደም ብለው እንደተናገሩት የኢትዮጵያ ማደግ፣ የኢትዮጵያ እድገት ከአፍሪካ ጋር አብሮ መሆን አለበት የሚል ሀሳብ አሉት። የውጭ ጉዳይ ፖሊሲው እንደገና እየታየ ነው። የሱዳን ጉዳይ በሰላም ለመፈታቱ የኢትዮጵያ ድርሻ ምን ነበር? አንድ ትልቅ ስኬት ነው ብዬ ስላሰብኩ ነው። ይሄ ኢትዮጵያ ከጅቡቲ፣ ከኤርትራ፣ ከሶማሊያ፣ ከሶማሌ ላንድ ጋር ያላት ግንኙነት ምን መምሰል አለበት? 100 ሚሊዮን ሕዝብ ያላት ሀገራችን ወደብ አልባ መሆኗና ያሏት አማራጮች ምን ሊሆኑ ይችላሉ? በዚህ ምክንያት ደግሞ ወዳጅ ከወዳጅ የማበላለጥ ሁኔታ ይፈጠራል። በቅርብ ጊዜ የሆነውን ምናልባት ማንሳት ከቻሉ ለውሳኔ የሚያስቸግሩ ሁኔታዎች ይኖራሉ። በዓለም አቀፍ መድረክ ላይ ሁለት ጥሩ ጎረቤት ሀገሮች ድጋፍ ይፈልጋሉ ከኢትዮጵያ፣ አንዱን ከአንዱ ማስበለጡ አስቸጋሪ ይሆናል። በዚህ ላይ ሀሳብ እንዲሰጡ ፈልጌ ነው።
የአፍሪካ ቀንድ በታሪክ፣ በባህል፣ በቋንቋ፣ በብዙ ነገር የተሰናሰሉ ህዝቦች የሚኖሩበት አካባቢ ነው። ኢትዮጵያ ውስጥ የሚነገር ቋንቋ ኤርትራ ይነገራል፣ ሱዳን ይነገራል፣ ጅቡቲ ይነገራል፣ ሶማሌ ይነገራል፣ ኬንያ ይነገራል። በቋንቋም በባህልም እንመሳሰላለን። በርከት ያለ ህዝብም ያለበት አካባቢ ነው። በጣም ወጣት ህዝብ ያለበት አካባቢ ነው። ለአውሮፓና ለኤዥያ ንግድ በቅርበት ያለ ቀጠና ነው እና ብዙ ከታሪክ አንጻርም የሰው ልጆች መገኛ ተብሎ የሚታሰብ ሀገር ነው። አሁን አሁን እንደውም የመጀመሪያው colony የጀመረች ሀገር ኢትዮጵያ ናት። እኛ ነን መስፋፋትን አውሮፓን፣ ኤዥያን ምናምን የሚባል ሀገር መፍጠር የጀመርነው። እኛ ለልማት ማስፋፋት ለመመዝበር ሳይሆን ለማስፋፋት ነው የጀመርነው የሚል argument ቢነሳም East Africa እዚህ ውስጥ እዚህ ቀጠና ውስጥ የምትታይ ክፍለ አህጉር ናትና ይህ መልካም እድል እንዳለ ሁሉ በዛው ልክ ደግሞ ለሽብር ከየትኛውም ቀጠና በባሰ የተጋለጠች ናት። መልካም እድሎቿን ለመጠቀም ያላስቻላትና ሽብር እንዲበራከት ያደረገው ነገር ደግሞ የመደመር እጦት ነው። የኢትዮጵያ ደህንነት ከኤርትራ መልካም ፈቃድ፣ ከጅቡቲ መልካም ፈቃድ፣ ከሶማሌ መልካም ፈቃድ የተሳሰረ ጉዳይ ነው። እኛ ብንተሳሰር በቂ መሬት፣ በቂ ውሃ፣ በቂ ወደብ፣ ሁሉ ነገር በቂ አለን። ምስራቅ አፍሪካ ላይ የሌለ ነገር የለም። በሶማሌ በኩል Indian Ocean access እናደርጋለን። Red Sea access በጅቡቲና በኤርትራ access እናደርጋለን። ወደብ አጀንዳ መሆን አይችልም። ሰፋፊ ያልታረሱ መሬቶች አሉን። ቡና አለን፣ ነዳጅ አለን። የሌለን ነገር የማሰብ አቅም ብቻ ነው። ይሄን አስተባብረን መስራት ከቻልን ሁላችንም በጋራ ለመቀየር እድል አለን። ከዚህ አንጻር ኢትዮጵያ ደግሞ እምብርት ናት። ኤርትራ ኬንያ ጋር መገናኘት የምትችለው በኢትዮጵያ በኩል ብቻ አልፋ ነው። ሱዳን ከጅቡቲ ጋር በኢትዮጵያ በኩል ብቻ አልፋ ነው። እንደ እምብርት ሆና የምታስተሳስር ናት፣ በቁጥሯም፣ በ size ዋም፣ በአቀማመጧም። ይሄንን በቀና መንገድ መተርጎምና መጠቀም ያስፈልጋል። አሁን መደመር ልክ እንደ ወርቃማ አማራጭ መጥቷል። በእነዚህ ሀገራት መደመር በቅንነት በጣም በጥሩ መንገድ ይታያል። መደመር ቀማኛ አይደለም። መደመር ራሱን ከፍ የሚያደርግ አይደለም። መደመር በትብብር የሚያምን ነው። በዚያ ሁላችን መጠቀም እንደምንችል እናምናለን። ወደፊትም በዚሁ አግባብ ነው የምንሄደው። እንግዲህ ለእኛ ለኢትዮጵያውያን ሁሉም ወንድሞቻችን ናቸው። በሁሉም ውስጥ የመደመር እሳቤ እንዲኖር ነው የምንፈልገው። Competition ም፣ ትብብርም፣ ፉክክርም balance እንዲጠብቅ ነው የምንፈልገው። ያ ከተጠበቀ ችግር የለም። ፉክክር የበዛ እንደሆነ ነው የት ልረፍ ችግር የሚመጣው። ትብብር የበዛ እንደሆነ አናድግም፣ አንለወጥም። ለምሳሌ ወደብ በነጻ ተጠቀሙ፣ ስንዴ ከቸገራችሁ በነጻ ብሉ ምናምን ቢባልም ሰው አይጥርም። ያም balance ማድረግ እንዳለብን እናስባለን። የኛ የውጭ ዲፕሎማሲ center የሀገርና የዜጎቻችን ክብር ነው። ለዚህ ነው እስረኛ ስናስፈታ የነበረው በሄድንበት ስለ ዜጎቻችን የምንናገርበት ምክንያት ዜጋን ያላስከበረና ያላከበረ ፖሊሲ እንደ ሀገር ክብር demand ማድረግ አይችልም፣ መጠየቅ አይችልም። ዜጎቻችን መከበር አለባቸው ነው። ሲሄዱም ተምረው አውቀው በክብር መሆን አለበት የሚል አንድ center ነው። ሁለተኛ ትብብር ነው። በቀጠናው በትብብር እንኑር ነው። ወደብ ወደብ አልባ የሚለው ትርጉም በጣም ወደፊት አከራካሪ ጉዳይ ነው የሚሆነው። ኢትዮጵያ በጣም በርካታ ጸጋ አላት። ጅቡቲ ደግሞ ወደብ አላት። እኛ ያለንን ሰጥተን እነሱ ያሉንን ወስደን በሰላማዊ መንገድ በንግድ ስርዓት መጠቀም ከቻል እነሱ ቡና የላቸውም። ቡና የለንም ወየው አይሉም። ቡና ከኛ ይወስዳሉ። እኛ ደግሞ ከነሱ ያለውን መውሰድ መጠቀም እንችላለን። ወደ economic integration ስንገባ ደግሞ በጣም የ secondary አጀንዳ ነው የሚሆነው። ቅድም ቴክኖሎጂ ትወዳለህ ብለሽኛል። በጣም ነው የምወደው፣ ምክንያቱም የወደብን ችግርም ስለሚፈታ ነው። አሁን እየተሰራ ያለው አዲሱ በፊኛ የሚሰራ አውሮፕላን ወደብ አልባ ለሆኑ ሀገራት በጣም ከፍተኛ የካርጎ ችግር የሚፈታ ነው። በውሃ ላይ ያርፋል፣ በሜዳ ላይ ያርፋል። ምንም አይነት የ airport አይጠብቅም። 7 ቀንና ሌሊት መጓዝ ይችላል። በጣም ብዙ ቶን መሸከም ይችላል። እኛ የትኛውን ቦታ ጅማ አርፈን ቡናችን ጃፓን መላክ እንችላለን። ወይም ደግሞ የምናመጣውም ነገር እንደዚሁ። ወደፊት እንደዚህ አይነት ጉዳዮች ምንም ቦታ አልባ ነው እየሆኑ የሚሄዱት። ብልጽግና እስከመጣ ድረስ፣ እድገት እስከመጣ ድረስ የሚያስጨንቅ ጉዳይ አይደለም። አስጨናቂ የማያደርገው ጉዳይ በነበረን ሰዓትም ያው የምታውቁት ነው። ታቀፍ ነው እንጂ አልተጠቀምንበትም። መጠቀም ከቻልን ግን እንኳን እዚህ አካባቢ ያለውን ርቀንም ብዙ መጠቀም የሚያስችል ነገር መፍጠር ይቻላል። ያን ሰጥቶ ለመቀበል ለዛ መርህ የሚገዛ ማንነት እስካለን ድረስ። ነገር ግን ትብብር ከሌለ አደገኛ ነገር ነው። መደመር የጋራ ድልን የሚያቀዳጅ መንገድ ነው። የአቋም ድማሮ የአቅም ድማሮን ያመጣሉ ያስባል። በአስተሳሰባችን በአቋማችን ከተቀራረብን ተጨማሪ አቅም እናገኛለን ብሎ ያስባል። ከዚህ ቀደም አንስቼዋለሁ፣ ድጋሚ ለማንሳት ሶስት በሬዎች አንዱ ቀይ፣ አንዱ ጥቁር፣ አንዱ ነጭ አብረው ይኖራሉ። ሁሌ ማታ ማታ ቀዩ ወደ አንዱ አቅጣጫ፣ ጥቁሩም ወደ ሌላው አቅጣጫ እያየ ነው የሚያድሩት። ጠላት ሲመጣ ፊታቸው ወደ ሁሉም አቅጣጫ ስለሚያይ መንቃት መከላከል ይችላሉ። እና በአንድ ወቅት ጅብ ይመጣና እኔ እኮ ወደ እናንተ የመጣሁት ሲያቀብጣችሁ ነጩን በሬ ከእናንተ ጋር በማድረጋችሁ እሱን አይቼ ነው እንጂ ሁለታችሁ እኮ አትታዩኝም፣ መጥቼም ችግር ውስጥ አንገባም ነበር ይላቸዋል።
ጥቁሩና ቀዩ መስሏቸው አምነውት ነጩን ጥቃት እያመጣብን ያለው ነው። ነጩን ከአካባቢያቸው ያባሩታል። ነጩን ብቻውን ይበላዋል። ከሆነ ጊዜ በኋላ ይመጣል። ጥቁሩን አንተን እኮ ምንም አላየሁም፣ አትታይም፣ ጨለማ ነህ፣ ግን ይሄ ቀይ ትንሽ አይኔን ረበሸውና ምንድነው ብዬ ነው የመጣሁት አለው። መልሶ ቀዩን በሬ ደግሞ ሲለያየው ጥቁሩ ቀዩን ለብቻ ጥቁሩ ለብቻ በላው። የምስራቅ አፍሪካ ጉዳይ እንደዚህ ነው። ጅቡቲ ለብቻዋ ትበላለች፣ ኤርትራ ለብቻ ትበላለች፣ ኢትዮጵያ ለብቻ ትበላለች። በጋራ ከሆንን ግን በሁሉም መስክ አብረን መበልጸግ እንችላለን። ኬንያ ትልቅ ሀገር ነው። ሱዳን ትልቅ ሀገር ነው። ብንተባበር ልክ አሜሪካ፣ ቻይና እንደሚባለው፣ ህንድ እንደሚባለው እኛም የምንረዳ የምናግዝ መሆን እንችላለን። በእነዚህ ሀገራት በዚህ ዓመት የሰራነው በጣም ትላልቅ ስራ ነው። በሱዳን፣ በ South Sudan፣ በሶማሌና ኬንያ፣ በኤርትራና በአንዳንድ ሀገራት፣ በእኛና በኤርትራ፣ አሁን በጅቡቲና በኤርትራ መሰል ስራዎች እየሰራ ነው። ሁሉም የከባቢ ሀገራት በዚህ እሳቤ ካልሄድን በስተቀር ደህንነታችን ታቅፈን እንቀጥላለን ብሎ ያምናሉ። በትብብር በምክክር እንቀጥላለን። አልፎ አልፎ ወጣ የሚሉ ጉዳዮች ሲኖሩም አሁንም በመደመር እሳቤ እንፈታዋለን። መደመር ሰጥቶ መቀበልን፣ ደግፎ አብሮ ማደግን፣ በመተው ማለፍን፣ በይቅርታ ማለፍን፣ በዝምታ ማለፍን የሚያስተምር ስለሆነ እነሱ ይሄን ሀሳብ እየተጋሩ ሲሄዱ ችግሩ እየተፈታ ይሄዳል ብዬ አስባለሁ። ግን የኛ ሁኔታ በዚህ ቀጠና የታጠረ አይደለም። አሁን በቅርቡ በጃፓንና በደቡብ ኮሪያ ቆይታዬ ኢትዮጵያ ልትነጋገር ይፈልጋሉ። ከመሪዎቹ ጋር ተነጋግረንበታል። በሁሉም መንገድ መደመርን እንደ መርህ ከወሰድን፣ ለአንዱ ሳንወግን እውነተኛ ፍርድ በሚሰጥና ሁሉም በሚያስተባበር መንገድ ከሄድን ዲፕሎማሲ successful ይሆናል። ያም ሆኖ ግን national interest ጎልቶ የሚወጣባቸው ጊዜዎች ይኖራሉ። እንደዚህ አይነት ነገር ተፈጥሮ ችግር ሲያጋጥም ከየሁኔታው adaptive ስለሆነ፣ reinvent ራሱን ስለሚያደርግ፣ ራሱን ስለሚያስተምር ከሁኔታው ጋር የሚለዋወጥ ይሆናል ማለት ነው ጉዳዩና እስካሁን ባለው በጣም መልካም ጊዜ ነበር ማለት ይቻላል።
ፈቃዶ ከሆነ ስለ ቤተሰቡ ይንገሩን፣ ስለ ባለቤቶና ልጆቹ። ከባለቤቶ ከወይዘሮ ዝናሽ ታያቸው ጋር የተገናኛችሁት ሽሬ ነው ልበል?
አዎ፣ ሽሬ ነው።
በውትድርና ላይ ያሉ ነው።
እውነት ነው።
ሶስት ልጆች አሉት። አሁን ደግሞ ወንድ ልጅ ተቀላቅሏል ቤተሰቡን።
አራት።
ስለ እርሱም ቢነግሩን፣ አንዳንድ ነገር ቢነግሩን ደስ ይለኛል። የቤተሰብ ጊዜ ያለሁት ነው ወይስ ገበታ ላይ ራቱ ከቀዘቀዘ በኋላ ነው የሚደርሱት?
ያው እንግዲህ ውስንነት አለ። ባለቤቴን እንዳልሽው ሽሬን የተገናኘ ነው። ባለቤቴ እናቴን ያገባሁት ብዙ ነገሯ ልክ እናቴ ነች። ኃይለኝነቷም፣ ጀግንነቷም፣ ስራ ወዳድነቷም ብዙ ነገሯ እናቴን ይመስላል። በጣም ጥሩ ሴት ናት። ትጉ ሴት ናት። ለህልሜ የቆመች ሴት ናት። በችግር የማትናወጥ ሴት ናት። ህይወቷን በልክ መምራት የምትችል ሴት ናት። ለሷ ቤተ መንግስትም የክራይ ቤትም ብዙ የሚሞቅ የሚቀዘቅዝ ነገር አይደለም። በልክ የመኖር እና በልክ ራሷን የማስተዳደር ብቃት ያላት ናት። በጣም በዛ ደስታ ይሰማኛል። ልጆቼ ሶስት ሴት ልጆች አሉኝ፣ ወንድ አራተኛ። አሁን ብዙ ጊዜ አልሰጣቸውም። ብዙ ጊዜ ከእናታቸው ጋር ነው የሚያሳልፉት። ግን ስንገናኝ ያው ጥሩ ፍቅር አለን። እሷ እንደ እናትም እንደ አባትም ነው አብዛኛውን የምትሸፍነው። እኔ እንደ አጎት እንደ አያት እየሆንኩ አልፎ አልፎ እሳተፋለሁ እና ጥሩ ቤተሰብ ነው ያለኝ።
መጽሐፍ ጽፈዋል ክቡር ጠቅላይ ሚኒስትር። እርካብና መንበር እና ከድር ሰሰቴ የእርስዎ ጽሁፍ ነው ይባላል። እውነት ነው?
እውነት ነው፣ እውነት ነው። ሎጎስ
ለምን በስሙ አልጻፉ? ወደፊት ጠቅላይ ሚኒስትር እንደሚሆኑ
እርግጠኛ ነበር። እርካብ ላይ እኮ ጽፌዋለሁ። እርካብ ላይ መግቢያው ላይ ስለ ባለቤቴና እናቴ ጽፌ ህልሙ በቅርቡ እውን እንደሚሆን በጣም በሚያስደንቅ power አሁን ሳስበው ራሱ ያስፈራኛል። Realize እንደሚደረግ ያ vision፣ የእናቴ vision realize ይሆናል ብዬ ጽፌያለሁ እርካብ ላይ። ግን ከዛ በፊትም spiritual ነክ ያላቸው ሎጎስ በለሆሳስ፣ ማዕዶተ ህይወት የሚባሉ መጽሐፎች፣ The Handbook of English as Second Language የሚል እና እንዲህ ጽፍ ነበር። አሁን ደግሞ መደመር በ philosophy እና መደመር ለሰፊው ህዝብ ሁለት መጽሐፎች አዘጋጅቻለሁ። አንደኛው በጣም በቅርቡ በአንድ ወር ጊዜ ውስጥ ለህዝብ ይደርሳል። አንደኛው ምናልባት 6-7 ወር ይቆይ ይሆናል። የመጀመሪያው political philosophy ው ነው። ሁለተኛው ግን ትንሽ በ metaphor ቀለል ብሎ የተዘጋጀ ነው እና አልፎ አልፎ ጽፋለሁ። ብዙ ጸሐፊም ባልባል ጽፋለሁ። በተለይ የስልጠና document ኦች፣ እንደዚህ የውይይት ሰነዶች፣ በጣም በርካታ ጽሁፎች አዘጋጅቻለሁ።
ስነ ጽሁፍ እንደሚወዱ ያስታውቃል። ከመጽሐፍም ሌላ በተለይ ይሄ የሚሉት ስራ አለ፣ መልሼ መላልሼ ባነበው የሚሉት ግጥም ሊሆን ይችላል፣ ወይም ደግሞ የልብ ወለድ ጽሁፍ ሊሆን ይችላል።
አዎ፣ አንዳንድ ጽሁፎች አሉ። ለምሳሌ ከቀደምቶቹ ሎሬት ጸጋዬን ብንወስድ ቢራቢሮን ደጋግሞ ማየት ደስ ይለኛል። ገብረ ክርስቶስ ደስታ ሀገሬን፣ ወይም ደበበ ሰይፉ ለምን ሞተ ቢሉ፣ እንዲያውም የብርሃን ፍቅር ስብስብ ውስጥ ለምን ሞተ ቢሉ ንገሩ ለሁሉ ሳትደብቁ ከቶ ከዘመን ተኳርፎ ከዘመን ተፋቶ የሚለው ደበበ ሰይፉ በጣም የምወድለት ግጥም ነው። በጣም የማደንቃቸው ደጋግሜ የማያቸው የድሮ ስራዎች አሉ። ከቅርቦቹም እነ ታገል ሰይፉ፣ በእውቀቱ ስዩም፣ ኑረዲን ኢሳ የሚጽፏቸውን ግጥሞች ወዳቸዋለሁ። በተለይ በተለይ ኑረዲን ኢሳ በዚህ አጋጣሚ እንደውም ላመሰግነው እፈልጋለሁ። ብዙ ስልጠና document ኦቼ ውስጥ የእሱ አንድ ግጥም እጠቀማለሁ። PowerPoint ኦቹ ላይ common ይታወቃሉ። ይሄ ምን አገባኝ የምትሉት ሀረግ እሱ ነው ሀገሬን ያረዳት እንደ በግ የሚል ግጥም ልጽፍ ተነሳሁኝና ምን አገባኝ ብዬ ተውኩት እንደገና ይላል እና በጣም touchy ስለሆነ ብዙ ጊዜ እጠቀምበታለሁ። ከግጥም ውጪ አሉ እንደዚህ የማነባቸው ጽሁፎች አሉ። ለምሳሌ በቅርቡ ከወጡ እንኳን ብናስብ የዶክተር በድሉ ዋቅጅራ ጠርዝ ላይ የሚል ስለ ቋንቋና ስለ ጋዜጠኝነት በጣም ጥሩ ጽሁፍ ጽፏል። እሱንም አይቻለሁ። በጣም በጣም ትንሽ ናት፣ ግን በጣም ጠንካራ ሀሳብ የያዘ ጽሁፍ ነው። ከውጮቹም በጣም ደጋግሜ የማያቸው የማደንቃቸው ጸሐፊዎች አሉ። ለምሳሌ ዶክተር ዩቫል ሀራሪ አሁን በጣም የሚታወቅ ጸሐፊ ነው። Sapiens የሚለው ጽሁፉን በጣም ነው የምወደው፣ ከኛ ታሪክ ጋርም ስለሚያያዝ እና ወደ ኋላ ለማየት በጣም ስለሚያግዝ እና አልፎ አልፎ እንደዚህ የማያቸው አሉ። Future Politics፣ future politics ኡ ምን ሊመስል እንደሚችል እንደዚህ እንደዚህ ጽሁፎች አልፎ አልፎ የማያቸው አሉ።
አሁን ለማንበብ ጊዜ አለ ግን?
አዎ፣ በጣም ነው የማነበው አሁንም። ምክንያቱም የስራው ባህሪ ራሱ እንደዛ ያስገድዳል። ማንበብ የግድ ነው። ስሰራም፣ ስፖርት ስሰራም አነባለሁ ወይም audio book እሰማለሁኝ ወይም ደግሞ treadmill ላይ ሁልጊዜ የሚነበብ ነገር ይዤ ነው የምሰራውና በቀን የተወሰነ አነባለሁ። ሙዚቃ ብዙ አይደለሁም። ሙዚቃ ብዙ አይደለሁም። ባለቤቴ ትዘምራለች። በጣም ጎበዝ ዘማሪ ናት። ግን ሙዚቃ ብዙ እውቀት የለኝም።
እኔ እኮ ልመርጥልዎት ነበረ።
አንቺ ምረጭልኝ። እኔ ብዙ አይደለሁም። እኔ ብዙ አይደለሁም።
ክቡር ጠቅላይ ሚኒስትር፣ አሁን ባሉበት፣ አሁንም ወጣት ኖት፣ ነገር ግን ይህን ጥያቄ ብጠይቆ ደስ ይለኛል። ምን ሰሩልን ብለው ቢታወሱ ደስ ይሎታል?
በትውልድ ማለት ነው?
የዛሬ 5 ዓመት ሊሆን ይችላል።
ያ ብዙ ህልም ነው የማስበው፣ ግን የኢትዮጵያውያንን የደስተኝነት መንገድ የማስጀምር ብሆን ደስ ይለኛል። ብዙ ጊዜ ስለ ማብላት ወይም ስለ ማስተማር ወይም ስለ ማልበስ እንናገራለን። እነዚህ ጉዳዮች የደስታ ምንጭ መሆን አይችሉም። ደስታም በአንድ ነገር የሚገኝ አይደለም። ቅድም እንዳነሳሁት የጉዞ አካል ነው። ግን የደስተኝነት ጉዞን የሚጀምሩበት track ማሳየት ብችል ነገሮች aggressively ከምናያቸው ባሻገር በተለየ መንገድ መኖር እንደምንችል፣ መማርም መስጠትም መቀበልም እንደምንችል ብሰጥ ደስ ይለኛል። ደግሞም ይሆናል ብዬ አምናለሁ።
የመጨረሻ አንድ ጥያቄ፣ ኢትዮጵያ ምን ሆናት ለእርስዎ? ስለ ኢትዮጵያ ሳስቡ ምን ይሰማዎታል?
ኢትዮጵያን በጣም ከሚወዱ ዜጎቿ አንዱ ነኝ። በጣም ነው ሀገሬን የምወደው። የኢትዮጵያ ሕዝብ መዝሙር ወይም ኢትዮጵያን የሚመለከት ጉዳይ ሲነሳ እንደ ማንኛውም ጊዜ በሙሉ ብቃት መቆም የምችል ሰው አይደለሁም። ሀገሬን አብዝቼ እወዳለሁ። እቺ ሀገሬ እንደሚባልላት ተቀይራ ማየት በጣም በጣም እጓጓለሁ። እንደሚሆን ደግሞ ልቤ በጣም ያምናል። ሀገሬን መውደድ በፍቅሯ ውስጥም ብልጽግናውን መመኘት፣ በምኞት ውስጥም መትጋት፣ በትጋት ውስጥም ውጤት ማምጣት ነው የማስበው። የመጨረሻው ህልሜ እንግዲህ እቺ ታላቅ ብዬ የማምናት፣ ታላቅ ብዬ የምወዳት፣ ከማንም የማላስተካክላት፣ ከማንም ልቃና በልጣ የምትታየው የኔ ሀገር በማስባት ልክ ሆና ማየት ነው ምኞቴ።
በጣም አመሰግናለሁኝ። 2012 የተሳካ ዓመት እንዲሆንልዎት እመኛለሁ። በጣም አመሰግናለሁ።
መልካም አዲስ ዓመት ለአንቺም ለአድማጮችሽም ለመላ ኢትዮጵያ ሕዝብ። 2012 ከ2011 በጣም የተሻለ ዓመት ይሆናል። የተወሰኑ challenge ኦች ሊገጥሙን ቢችሉም ከ2011 አንጻር በቀላሉ የምናልፋቸውና በጣም የተሳካ ዓመት እንደሚሆን ተስፋ አደርጋለሁ። በአዳዲስ ድሎች እስክንገናኝ መልካም ጊዜ። ስለሰጠሽኝ እድል እጅግ አድርጌ አመሰግናለሁ።